የረሃብ አደጋ አፋፍ ላይ ላሉ ወገኖች በትግራይ አፋጣኝ የሰብአዊ እርዳታ ለማድረስ የኢትዮጵያ መንግስት ለ53 ዓለም አቀፍ የረድኤት ሰራተኞች የሰጠውን ፍቃድ ተከትሎ የተለያዩ የተባበሩት መንግስታት ድርጅቶች የጉዞና የተልእኮ ዝግጅት በማድረግ ላይ መሆናቸውን የዋና ጸሐፊውን ቃል አቀባይ በዋቢነት ጠቅሳ በመንግስታቱ ድርጅት የዜና ወኪላችን አድርሳናለች። በቀጥታ ዛሬ ወዳለው ሁኔታ እንዲወስደን በአሁኑ ሰዓት ያለው ተጨባጭ ሁኔታ ምን ይመስላል? ለረሃብ ይጋለጣሉ በሚል ስጋት ላሳደሩ ህጻናትና ለሌሎች የቱን ያህል ፈጥኖ እርዳታ ለማድረስ እየተቻለ ነው?
በጣም አመሰግናለሁ። ትክክል ነው። ለዜጎች ፈጥኖ መድረስ፣ ዜጎችን መታደግ ዋነኛው ኃላፊነት የኢትዮጵያ መንግስትና ሕዝብ ነው። እንደሚታወቀው ይሄ እንደ መንግስት ሲታይ ያልተጠበቀ ነገር ግን በ TPLF ቡድን አስቀድሞ የተጠና የተቀነባበረ እቅድ ያለው ትልም ያለው ጥቃት በመፈጸሙ የመጀመሪያው ተግባር የሀገርን ህልውና ወይም ደግሞ የኢትዮጵያን ሕይወት ማትረፍ ነው የነበረው። ከዚሁ ጋር ተያይዞ ብዙ ሰው ጉዳት ላይ ወድቋል። ከዚህ ጋር ለማየት የሚቻለው አንደኛ እስካሁን የተከናወኑት ነገሮች በዋነኛነት በተለይ ጊዜያዊ አስተዳደሩ ከቀን ወደ ቀን እግር እየተከለ እንደ መስተዳደር በክልል ደረጃ በማዕከልም በወረዳና በቀበሌ ደረጃ በተቻለው መጠን መዋቅሮችን እየዘረጋ የህዝብን ደህንነት የሚጠብቁ አካላትን በማደራጀት ላይ ይገኛል። ይሄ ራሱን የቻለ ትልቅ የማረጋጋት ፋይዳ አለው። እሱም ብቻም ሳይሆን መሰረታዊ አቅርቦቶችን አቅም በሚፈቀደ መጠን ለማቅረብ የሚያስችል ሁኔታ የተፈጠረ እንደሆነ ለማየት ይቻላል። አንዱ ይሄ ነው። ሁለተኛ ከዚሁ ጋር ተያይዞ ትግራይን የማይተዳደር የኢትዮጵያ አካል እንድትሆን የሚፈልጉ በርካቶች ናቸው። ይሄንን በመታገል ደረጃ ሰፋ ያለ ስራዎች ተከናውነዋል። የ TPLF የአመፅ ቡድን መቀሌን ለቆ በሄደበት ወቅት ያደረሰው ጥፋት ልኬታው በቀላሉ ለማስቀመጥ የሚቻል አይደለም። አያሌ ነው። የትግራይ ህዝብ፣ የኢትዮጵያ ህዝብ ጥሪት ውድም ብሎ ነው ተጥሎ የተኬደው። ስለዚህ መሰረተ ልማትን በመጠገን በብዙ ቦታዎች እናንተም እንደምታውቁት ስልክም መብራትም ውሃም አገርን ጉድ ጉባኤ በሚያሰኝ ልኬታ ነው የጠፋውና ይሄንን መልሶ በማቋቋም የጊዜያዊ አስተዳደሩ ከፌዴራል መንግስት ጋር በመሆን እንዲሁም ደግሞ ከሌሎች ድጋፍ ኃይላት ጋር በመሆን በተቻለው አቅም በመጠገን በስራ ላይ ለመዋል ጥረት እየተደረገ ነው። ሶስተኛውና ምናልባት ትልቁ ተግባር የሚባለው ቅድም እሱ ጠቀሱት የሰብአዊ እርዳታውን በሚመለከት ነው። እስካሁን የደረሰው እርዳታ 70% የሚሆነው በመንግስት በኩል የተከናወነ ነው። በዓለም አቀፍ ድርጅቶች ወደ 30% የሚሆን ነው። በስሌት በቁጥር ደረጃ በተለይ በ emergency ድርጅቱ ወይም ኦቻ በኩል እና በኢትዮጵያ መንግስት ያለው assessment እርዳታ ፈላጊውን ቁጥር በሚመለከት ብዙ የሚራራቅ አይደለም። እስካሁን እርዳታ ድርጅቱ ኮሚሽነር ምትኩ እንደገለጹት ወደ 400,000 የሚሆን ኩንታል ምግብ አቅርቦት፣ አልሚ ምግብ፣ ሩዝ የመሳሰሉ ደርሷል። እንዲሁም ደግሞ ወደ 60,000 ኩንታል አሁን በመጓጓዝ ላይ ነው። ወደ 690,000 ኩንታል ደግሞ ጅቡቲ ደርሶ ወደዛ በመላክ ነው። ስለዚህ አብዛኛውን የሚከናወነው በኢትዮጵያ መንግስት በኩል ነው። ከዚህ ጋር ተያይዞ የዓለም አቀፍ ለጋሽ ድርጅቶች በተቻላቸው መጠን በተለይ እንደ ዩኒሴፍ የመሳሰሉት ድርጅቶች ኦቻ መጀመሪያ ከጸጥታ ጋር ተያይዞ እግር ይጎትቱ ነበር። አሁን የጸጥታ ችግር እንደሌለ ባረጋገጡበት ጊዜ ድጋፋቸውን በመስጠት ላይ ናቸው። ፍላጎቱ ሰፋ ያለ ነው። ስለዚህ የዓለም አቀፍ ድርጅቶች ተሳትፎ በስፋት የሚጠበቅ ነው። ብዙውን ጊዜ ከድጋፉ ይልቅ መግለጫው ስለሚያይል አንዳንዴ ምናልባት ትክክለኛውን እውነታ በሚዛን ለማስቀመጥ እንደሚያስቸግር ማየት ይቻላል እና ልክ ነው። የተባበሩት መንግስታት ቃል አቀባይ ስቴፈን ባለፈው እንደገለጹት መሻሻል አለ። ይህንን ነው ለማየት የሚቻለው።
መልካም። እርስዎ እንዳሉት በርከት ያሉ መግለጫዎች ይወጣሉ፣ ጠንከር ያሉ ትችቶችም በኢትዮጵያ መንግስት ላይ ሲቀርቡ እንሰማለን።
በቅርቡ የተባበሩት መንግስታት ድርጅት ዋና ጸሐፊው የዘር ፍጅት መከላከል ጉዳዮች ልዩ አማካሪ አሊስ ንዳርቲ በኢትዮጵያ የቀጠለው ያሉት ዘውግ የለየ ግጭት እና የኃይል ጥቃት እንዲሁም በትግራይ ተፈጽሟል በሚል ክስ የቀረበባቸው ከፍተኛ ጥቃቶች ያሳሰባቸው መሆኑን ተናግረዋል። ልዩ አማካሪዋ በትግራይ ግጭት የተሳተፉና አጋሮቻቸው ነው ያሉት ህገወጥ ግድያ፣ የጾታ ጥቃት፣ የንብረት ዘረፋ፣ የጅምላ ግድያዎች እንዲሁም የሰብአዊ ረድኤት እንዳይደርስ ማስተጓጎሉን ጨምሮ እጅግ ከፍተኛ ያሏቸውን የመብት ጥሰቶች መፈጸማቸውን የሚያመለክቱ ሪፖርቶች እንደደረሷቸው ነው የተናገሩት። እዚህ ላይ የኢትዮጵያ መንግስት ምላሽ ምንድን ነው?
በመሰረቱ የዚህ የ genocide ልዩ አማካሪ አሊስ ያወጡት መግለጫ ክስ ሳይሆን ሪፖርት ነው። አብዛኛውን መስመር በመስመር ካዩት በ allegation ወይም ደግሞ በሪፖርት ደረጃ የቀረበልን ነው ነው የሚሉት። ነገር ግን ዋናው ቁም ነገሮቹ ላይ ማየት ጠቃሚ ይመስለኛል። ያነጣጠሩት ምናልባት በኢትዮጵያ ያለው የፖለቲካ ማህበረሰብ አደረጃጀት አሁን ቅድም እንደጠቀሱት ብሔር መሰረት ያደረገ የፖለቲካ አደረጃጀት በመኖሩ የተነሳ የችግሩ ምንጭ ይሄ ነው የሚል ነው። ይህም ብቻም ሳይሆን ምናልባት ከአሊስ ከፋ ያለ ደግሞ ረዳት አማካሪ ፕራሚላ ፓተን የሚባሉ ደግሞ ምናልባት ለእኛ ለኢትዮጵያውያን የማይመጥነን፣ የማናስበው፣ የማንገምተውም ክስ ያቀርባሉ። አብዛኛውን በተጨባጭ መረጃ ላይ የተመሰረተ ሳይሆን በመገመት ወይም ደግሞ በደረሳቸው የአቤቱታ መጠን ስጋታቸውን የሚያቀርቡበት ነው። ከአሊስ እና እንዲሁም ደግሞ ሚስ ፕራሚላ ፓተን ጋር ተደጋጋሚ ውይይቶች አድርገናል። አሊስ ስራውን ከተረከቡ ገና 3-4 ሳምንት ቢሆናቸው ነው። የመጀመሪያ ስራቸው ነው በዚህ ቦታ። ኬንያዊ በመሆናቸው የኢትዮጵያን ሁኔታ፣ የአካባቢ ሁኔታ፣ በተለይ ኬንያ ከምርጫ ጋር ተያይዞ ያጋጠመን ችግር በሚመለከት በስፋት እየሰሩ፣ በአካባቢያችንም በዋነኛነት ባይሆንም ወጣ ገባ የሚሉ እና አካባቢውን ያውቃሉ ተብሎ የሚገመቱ ናቸው። መነሻው ትንታኔያቸው መነሻ ምናልባት ማህበረሰባዊ አደረጃጀትን በ ethnic ወይም ደግሞ በእኛ አጠራር ብሔር በሚለው ወይም ደግሞ አሁን እርስዎ እንዳሉት በዘውግ ማደራጀት በትክክል ካልተያዘ ጦሱ በማህበረሰብ መካከል ግጭት ያመጣል የሚል ነው። ይሄ እንደ አንድ ጉዳይ ብዙ ክርክር ሊካሄድበት የሚችል ይመስለኛል። የጦሱ ምንጭ አደረጃጀታችን ነው ወይስ ማህበረሰቡን እንወክላለን የሚሉ የፖለቲካ ድርጅቶች ሳንክ ነው የሚለውን አንጥሮ ማውጣት የሚገባ ይመስለኛል። ምክንያቱም ምናልባት አስተያየታቸው ከኢትዮጵያ ማህበራዊ ጥንቅር እና ውቅር ጋር አብሮ የሚያያዝ እንዳልሆነ ግልጽ ነው። እንደ ማህበረሰብ ሁላችንም ለኢትዮጵያዊነት ትልቅ ፋይዳ የምንሰጠውን ያክል፣ ለሀገራችን ቀናኢ የመሆናችን ያክል፣ ማህበረሰባችን ጥንቅር ደግሞ እኛ የፈጠርነው ሳይሆን የተሰጠን በመሆኑ፣ እውነታውም እሱ ስለሆነ በብዙ ብሔር ብሔረሰቦች የተደራጀን ህዝቦች ነን። ስለዚህ አደረጃጀታችን ያንን መልክ መያዙ የጦስ ምንጭ ነው ብሎ መደምደም አይቻልም። የጦስ ምንጭ የሚሆኑት ይሄንን አደረጃጀት ምናልባት የፖለቲካ ስልጣን ኑፋቄነት ወይም ገደብ የሌለው የፖለቲካ ስልጣን ምኞት ጋር የሚታይ ግጭት ወይም የፖለቲካ ፍላጻ የሚፈጥረው ነው። የሆነ ሆኖ በእርግጥ ፕራሚላ ፓተን እንዲሁም ደግሞ አሊስ የሚያቀርቡት በዋነኛነት ክስ ሳይሆን መታረም ያለባቸው ምልከታዎች ነው። በሴት እህቶቻችን በልጆቻችን ላይ የጾታዊ ጥቃት ተፈጽሟል። ይሄ የኢትዮጵያ መንግስት የሴቶች ጉዳይ ሚኒስቴር ያረጋገጡት ይመስለኛል። ዋናው ዞሮ ዞሮ ቀደም ሲልም በተለያዩ የተባበሩት መንግስታት መድረኮች እንዳሰማነው ኢትዮጵያ እንደ ሀገር የጾታዊ ጥቃትን በሚመለከት ይሄን የፈጸመ የህግን የመጨረሻ ጥግ ውሳኔ ማግኘት አለበት የሚል አቋም ነው ያለን። ማለትም በዚህ ላይ ትዕግስት የለም። ትዕግስት ካለም የትዕግስት ደረጃው 0ና 0 ብቻ ነው። ስለዚህ ይህን የፈጸሙ በግልም ይሁን በማስተባበርም ይሁን የፈጸሙ ተጠያቂ ነው የሚሆኑት። ምክንያቱም ለራሳችንም ለሀገራችንም ለአጠቃላይ ማህበረሰባችንም የህሊና ቁስል ጥለን ልንሄድ አንችልም። ስለዚህ ይህን የፈጸሙ የመጨረሻውን የህግን ኃይል ማየት አለባቸው። የኢትዮጵያ ሰብአዊ መብት ኮሚሽንም በዚህ አግባብ ያስቀመጠው ይመስለኛል። የሆነ ሆኖ አንዳንዴ ይሄ ጉዳይ በአፍሪካ ሀገር የተፈጸመ በመሆኑ አንዳንዴ ሁልጊዜ የተለመደ ተጠርጣሪ የመሆን እድል ያጋጥማል። ለዚህም ነው አሊስ እንኳን ባይሉትም ፕራሚላ ፓተን የጾታ መደፈር ዘመድ በዘመዱ ላይ እንዲያደርግ ተገዷል የሚል ድፍረት የተሞላው አስነዋሪ ቃል ነው የተናገሩት። ይህም በሚመለከት ማረም እንደሚገባቸው በትክክል ነግረናቸዋል። ለእሳቸው ብቻ ሳይሆን ለአለቃቸው። ይሄ ሌላ ቦታ የታየ ኮፒ እያደረጉ እየለጠፉ የሚሰጥ ስቴትመንት ኢትዮጵያን ስሜታችንን፣ ባህላችንን የሚጎዳ ነው። ስለዚህ መታረም አለበት የሚል የጸና አቋም ነው ያለን። እሱን እስካላስተካከሉ ድረስ እንደ አባል ሀገር ተባብረን የመስራት ግዴታ የለብንም። አትሊስት ከጽህፈት ቤታቸው ጋር ይሄን ማስተካከል አለባቸው። ወይም
ሳተፉ መግለጺ ሰናይ መልእኽቲ ብፌስቡክ ከም ዘሕለፋ ተገሊጹ። እቲ ቦርድ ብሕጊ ንዝተነበረሉ ሓላፍነት ከም ዝዋጻእ እውን መረጋገጺ ሂበን። እዚ ከምዚ ኢሉ ከሎ ሓደ ሓደ ተነሓናሕቲ ፖለቲካዊ ፓርቲታት እታ ሃገር ንወፍሪ መረጻ ከም ዝጀመሩ እውን ተፈሊጡ ኣሎ። መራሒ ፓርቲ ብልጽግና ቀዳማይ ሚኒስትር ኣብይ ኣሕመድ ንማኒፌስቶ መረጻ እቲ ፓርቲ ትማሊ ብወግዒ ኣፍሊጦም ኣለዉ። እቲ ማኒፌስቶ ፓርቲ ምስ ህዝቢ ዝኣተዎ ኪዳን እምበር ውዕል ኣይኮነን ኢሎም ኣለዉ። ኢዜማ ብወገኑ ምስ ኣብ ዝተፈላለዩ ከባብታት እታ ሃገር ዝርከቡ መራሕቲ እቲ ፓርቲ እናተራኸበ ይማኸር ከም ዘሎ ክጠቅስ ከሎ፣ መራሒ ኦፌኮ ዶክተር መራራ ጉዲና ብወገኖም ኣብቲ መረጻ ንምስታፍ ድልየት ከም ዘሎ፣ እንተኾነ ከበድቲ ጸገማት ኣጓኒፎም ከም ዘለዉ ገሊጾም ይብል ሪፖርት መለስካቸው ኣመሃ። መንግስቲ ኢትዮጵያ ኣብ መተከልን ካልኦት ከባብታት እታ ሃገርን ኣብ ልዕሊ ተወላዶ ኣምሓራ ይወርድ ኣሎ ዝብልዎ ግፍዒ ንኽምክትን ከምክንን ኣብ ልዕሊ ኣብ ጥፍኣት ሃገር ተዋፊሩ ነይሩ ዝበልዎ ዕጡቕ ህወሓት ዝተወስደ ስጉምትን ዝተመዝገበ ዝበልዎ ዓወትን ንድግፍ ዝብል ሰልፊ ኣብ ስታድየም ደሴ ከም ዝተኻየደ ተፈሊጡ። ከንቲባ ደሴ ኣቶ ኣበበ ገብረ መስቀል ንዝሓለፉ 30 ዓመታት ህዝቢ ምስ ህዝቢ ዝፈላልዩ ናይ ሓሶት ታሪኽ ኮነ ተባሂሉ ንኽጋፋሕ ከም ዝተገብረ ጠቒሶም። ኣብ ዝሓለፉ 3 ዓመታት ብቀዳማይ ሚኒስትር ኣብይ ኣሕመድን ናይ ለውጢ መሪሕነትን ዝተፈጸሙ ተግባራት ዝናዱ እዮም ዝበሉ እቶም ከንቲባ፣ ምስ ኤርትራ ዝተሓደሰ ምሕዝነት፣ ኣብ ልዕሊ ህወሓት ዝተወስደ ስጉምቲ፣ ንመንፈስ ኢትዮጵያውነት ንምምላስ ዝተገብሩ ጻዕርታት ከም ኣብነት ጠቒሶም ይብል ወኪልና መስፍን ኣራጌ ካብ ደሴ። ኣብ ኢትዮጵያ መንግስታዊ ትካላት ልምዓት ግቡእ ኣገልግሎት ብምልጋስ ኣብ መንጎ መንግስትን ህዝብን ምትእምማን ክፈጥሩ ተዘይክኢሎም ኣብታ ሃገር ነባራይ ሰላም ክዓስል ኣይኽእልን ኢሉ መጽናዕቲ ሚኒስትር ሰላም እታ ሃገር። ኢትዮጵያ ካብ ትርከበሉ ጸገም ንኽትወጽእ ግልጺ ኣሰራርሓ ክህሉ ሓላፊት ሲቪክ ሰርቪስ ባህር ዳር ወይዘሮ ኣስራት ሙጬ ጠቒሰን። ካልእ ተሳታፊ እቲ ኣኼባ ኣቶ መብራቱ ካሳ ኣገልግሎት መንግስቲ ጸገም ከርኢ ከሎ ንህዝብን መንግስትን ከም ዘቀሓሕር ሓቢሮም። ሚኒስትር ሰላም ኢትዮጵያ ዘፈር ሃገራዊ ናይ መንግስቲ ኣገልግሎት ማሕበረሰብ ተኮር ምይይጥ ኣብ ባህር ዳር የሳልጥ ኣሎ ትብል ሪፖርተርና ኣስቴር ምስጋናው ካብ ባህር ዳር። ሰባት ንሰባት ዝተባህለ ትካል ኣብ ኢትዮጵያ ንዝፍጽሞም ፕሮጀክታት ንምዕዋት 600 ሚልዮን ቅርሺ ከም ዝበጀተ ኣፍሊጡ። እቲ ትካል ንፕሮጀክታት ልምዓት ገጠር ዝያዳ ቆላሕታ ከም ዝገብር እውን ጠቒሱ ኣሎ። ብዘይካዚ እቲ ትካል ምስ ዝፍጽሞም መደባት ብተወሳኺ ፍርቂ ሚልዮን ቅርሺ ኣውፂኡ ቀረባት መከላኸሊ ጸረ ኮቪድ-19 ናብ ዓዲ ኣእትዩ ንሚኒስትር ጥዕና ከም ዘረከበ ገሊጹ ይብል ሪፖርተርና ሙኽታር ጀማል ዝለኣኾ ሪፖርት። ኮሚሽን ሕብረት ኣፍሪቃ ሙሳ ፋቂ መሓመድን ዋና ጸሓፊ ሕቡራት ሃገራት ኣንቶኒዮ ጉተረዝን ህዝብን መራሕቲ ሶማልያን ነታ ሃገር ንምትህድዳእ ዝፍጽምዎ ዝበልዎ ጻዕርታት ንኢዶም። ክልቲኦም ሰበ ስልጣን ህዝቢ ሶማልያ ድሕሪ ንዘበናት ዝተኻየደ ህውከት ንነባራይ ሰላምን ምዕባለን እታ ሃገር ንዝገብርዎ ዘሎ ተገዳስነት ንኢዶም። ኣቦ ወንበርን ዋና ጸሓፍን ብሓባር ኣብ ዝሃብዎ መግለጺ መራሕቲ ሶማልያ ናብ ልዝብ ንክምለሱ ኣብ መንፈስ እንካን ሃባን መርኪሶም ነቲ ዓሲሉ ዘሎ ፖለቲካዊ ኣፈላላይ ንክፈትሑ ጸዊዖም። ሙሳ ፋቂ መሓመድን ኣንቶኒዮ ጉተረዝን ህዝብን መንግስትን ሶማልያ ናብ ሰላምን ምዕባለን ኣብ ዝጀመርዎ ገስጋስ ሙሉእ ደገፍ ከም ዝረኽቡ ኣረጋጊጾም ይብል ወሃቢ ቃል ዋና ጸሓፊ ሕቡራት ሃገራት። ናይጀርያዊት ሚኒስትር ፋይናንስ ዝነበረት እንጎዚ ኦኮንጆ ኢዋሌ ፈላመይቲ ኣፍሪቃዊ ዳይሬክተር ጀነራል ውድብ ንግዲ ዓለም ኮይና ተመሪጻ። ናይጀርያውያን ታሕጓሶም ይገልጹ። ንሳ ዳይሬክተር ውድብ ንግዲ ዓለም ዝኾነት ንእንኮ መወዳድርታ ኮይኑ ዝቐረበ ደቡብ ኮርያዊ ዩ ሚዮን ሂ ድሕሪ ምስዓራ እዩ። እንጎዚ ኦኮንጆ ኢዋሌ ፈላመይቲ ኣፍሪካዊትን ጓል ኣንስተይትን ዳይሬክተር ውድብ ንግዲ ዓለም ኮይና ኣላ። ክኢላታት ናይ እንጎዚ ኦኮንጆ ኢዋሌ ናብዚ መዝነት እዚ ምብቃዕ ኣፍሪቃ ንዝጀመረቶ ናጻ ዞባ ንግዲ ንምሕያል ክትጥቀመሉ ትኽእል እያ ይብሉ። 200 ሰባት ኣሳፊራ ኣብ ገረብ ኮንጎ ትጓዓዝ ዝነበረት ጀልባ ጥሒላ 60 ሰባት ከም ዝሞቱን ዝተረፉ ሃለዋቶም ከም ዝጠፍአን ሰበ ስልጣን እታ ሃገር ኣፍሊጦም። ሚኒስትር ሰብኣዊ ጉዳያት ኮንጎ ኣብ ልዕሊ እቶም ተሓተቲ ዝተባህሉ ስጉምቲ ንክውሰድ እታ ጀልባ ልዕሊ ዓቕማ ሰባት ኣሳፊራን ኣቑሑትን ጽዒናን ትጓዓዝ ከም ዝነበረትን ገሊጾም። ኣብ ኮንጎ ኪንሻሳ ሓደጋ ጀላቡን መራኽብን ዝውቱር እናኾነ ይመጽእ ኣሎ። ካብኡ ዝኸፍአ ኣብ መራኽብን ጀላቡን ዝሳፈሩ ሰባት ንሓደጋ ግዜ መከላኸሊ ኣልባስ ኣይጥቀሙን። እዚ ከምዚ ኢሉ ከሎ ፕረዚደንት ኮንጎ ኪንሻሳ ሓድሽ ቀዳማይ ሚኒስትር መዚዞም። ቀዳማይ ሚኒስትር ንክኾኑ ዝተመዘዙ ሳም ሉካንዳ ኪንጊ ቀዳማይ ትኹረቶም ኣብ ጉዳያት ጸጥታ ከም ዝኾነን ብሕልፊ ኣብ ምብራቓዊ ኮንጎ ከም ዘተኩሩን ገሊጾም እዮም። ኣብ መናእሰይ እውን ዝተፈለየ ቆላሕታ ክገብር እየ ኢሎም ኣለዉ። ሓላፊ ፌደሬሽን ኩዕሶ እግሪ ኣፍሪቃን ኣባል ፓርላማ ዝነበረ ውልቀ ሰብን ኣብቲ ቅድሚ 10 ዓመት ኣብ ሪፐብሊክ ማእከላይ ኣፍሪቃ ዝተፈጸመ ውግእ ሕድሕድ ገበን ኣንጻር ሰብኣዊነት ኣይፈጸምናን ዝብል ግብረ መልሲ ኣመዝጊቦም። ኣብቲ ኣብ ኔዘርላንድ ዝደኮነ ዓለም ለኸ ቤት ፍርዲ ገበን ዝቐረቡ ተኸሰስቲ ፓትሪክ ኤድዋርዶ ንጎስያንን ኣልፍሬድ የኮቶማን ይበሃሉ። ብገበን ቅትለት፣ መግረፍቲ፣ ምጉዳል ኣካላት፣ ጾታዊ ምድፋርን ንቆልዑ ናብ ሰራዊት ምኽታብን ዝብሉ ክስታት ቀሪብዎም ኣሎ። ጸሊም ክዳንን ማስኬራን ጸረ ኮቪድ-19 ለቢሶምን ናብ ቤት ፍርዲ ዝቐረቡ ክልቲኦም።